የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴና ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ለሀገር መከላከያ ሰራዊት ክብር እቆማለሁ በሚል የመከላከያ ሰራዊት ውለታን የሚዘክረው መርሃ ግብር ቀደም ሲል እንደተከታተልነው እንግዲህ በጠቅላይ ሚኒስትር ጽሕፈት ቤት ተካሂዷል። በስፍራው የሚገኘው ባልደረባችን አላዛር ታደለም ተጨማሪ መረጃ ሊያቀርብልን አሁን በቀጥታ መስመራችን ላይ ነው የሚገኘው። አላዛር፣ እንዴት ውለሃል? በጠቅላይ ሚኒስትር ጽሕፈት ቤት የነበረው ለመከላከያ ሰራዊት ክብር እቆማለሁ በሚል መሪ ሀሳብ የተካሄደው ስነ ስርዓት ምን ገጽታ ነበረው? ያነጋገርካቸው የሰራዊቱ አመራሮችስ አስተያየት ምንድን ነው?
አመሰግናለሁ ሰለሞን። ያው በመላው የሀገሪቱ አካባቢዎች እንደተከናወነ ሁላ በዛሬው ዕለትም በጠቅላይ ሚኒስትር ጽሕፈት ቤት የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ፣ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም የኢፌዴሪ መከላከያ ሚኒስቴር ሚኒስትርና የጦር ኃይሎች ጠቅላይ ኤታማዦር ሹምና ሌሎች ከፍተኛ የጦር ኃይሉ አመራሮችና የጠቅላይ ሚኒስትር ጽሕፈት ቤት ሰራተኞች በተገኙበት ነው ለሀገር መከላከያ ክብር እቆማለሁ የሚለው መርሃ ግብር በዚህ በጠቅላይ ሚኒስትር ጽሕፈት ቤት የተከናወነው። ልክ በሁሉም ቦታ እንደነበረው ሁላ ተመሳሳይ መርሃ ግብሮች ሲከናወኑ ነበረ። በዚህ በነበረው ስነ ስርዓት ላይ ጠቅላይ ሚኒስትር ዶክተር አብይም የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴም ለሀገር መከላከያ ያላቸውን ክብር ሁነቱን በማከናወንና በመፈጸም ገልጸዋል። በዚህ ቦታ በነበረው ስነ ስርዓት ላይ በቦታው ላይ በነበርኩበት የተለያዩ አካላትን ሳነጋግራቸው ነበር። በተለይም ደግሞ ከፍተኛ የሰራዊቱ አመራሮች በዚህ መንገድ በዛሬው ዕለት ለሀገር መከላከያ ሰራዊቱ ክብር ቆማለሁ በሚል በመላው ሀገሪቱ የተከናወነውና የተከናወነ ያለው ሁነት ለህዝባዊ መሰረት ላለው ለኢፌዴሪ የሀገር መከላከያ ሰራዊት አሁንም ህዝቡ ከጎኑ ስለመሆኑ በድጋሚ ያረጋገጠበት ስለመሆኑ ያነሱት። እንደሚታወቀው ይህ የሀገር መከላከያ ሰራዊት ሰሜን እዝ ላይ ባለፈው ሳምንታት ጥቃት ከተፈጸመበት በኋላ የሀገር መከላከያ ሰራዊት በህወሓት ውስጥ በመሸገው ጁንታ ላይ ህግ የማስከበር ተልእኮን እየፈጸመ ይገኛል። ከዚያን ጊዜ ጀምሮ ታዲያ ለሀገር መከላከያ ሰራዊት ያለውን ድጋፍ ለመግለጽ ከየአቅጣጫው ማህበረሰቡ ድጋፉን እያደረገ ነው የሚገኘው። እነኚህ ድጋፎች የሀሳብ ድጋፎች ናቸው። ከዚህ ቀጥሎም ደግሞ በቁሳቁስም የሚደረጉ ድጋፎች አሉ። እንደሚታወቀው ገንዘብም የማሰባሰብ ስራዎች በስፋት እየተከናወኑ ናቸው የሚገኘው። በዛሬው ዕለት የነበረው መርሃ ግብርም የዚህኛው ሌላኛው ገጽታው ነበር። ካናገርኳቸው መካከል ሜጀር ጀነራል መሐመድ ተሰማ የኢፌዴሪ መከላከያ የኢንዶክትሪኔሽን ዋና ዳይሬክተር ይገኙበታል። ከሳቸው ውጪም ብርጋዴር ጀነራል ቡልቲ ታደሰ የውጭ ግንኙነት ኃላፊ በመከላከያ ሚኒስቴር ናቸው። ሌተናል ጀነራል አስራት ዴኔሮም በመከላከያ ሚኒስቴር የመረጃ ዋና መምሪያ ኃላፊን አናግሬያቸው ነበር። በዋናነት ካነሱልን ሀሳቦች መካከል የኢፌዴሪ ሀገር መከላከያ ሰራዊት ስንቁም ትጥቁም ህዝቡ ነው ብለዋል። ይህ ህዝቡ ለሆነለትና ስንቁም ትጥቁም ህዝቡ ለሆነለት የሀገር መከላከያ ሰራዊት ህዝቡ በየቦታው እየወጣ የሚያደርገው ድጋፍ ይበልጥ የሚያነሳሳ፣ ይበልጥ ህዝቡ አሁንም ህዝቡ ከሀገር መከላከያ ሰራዊት ጋር መሆኑን የሚያሳይ፣ በአንጻሩም ደግሞ የሀገር መከላከያ ሰራዊትም ከህዝቡ ጋር ስለመሆኑ በትክክል የሚያመላክት እንደሆነ ገልጸዋል። በሌላኛው በሰላሙ ጊዜም የሀገር መከላከያ ሰራዊት ከማህበረሰቡ ጋር በመሆን ህዝቡ ሲቸገር አብሮ የሚቸገር ነው። ከህዝቡ ጋር ማሳ በመሰብሰብ፣ አንበጣ ወረርሽኝ ሲመጣ በመከላከል፣ የተፈጥሮ አደጋዎች ሲከሰቱ በማገዝና ከህዝቡ ጋር መቆሙን በተደጋጋሚ የሀገር መከላከያ ሰራዊት ሲያሳይ እስከ ዛሬ መጥቷል። ዛሬ ላይ ደግሞ ማህበረሰቡ ከሀገር መከላከያ ሰራዊት ጋር ስለመቆሙ በይፋ አሳይቷል ሲሉ ነው ያናገርኳቸው የሰራዊቱ ከፍተኛ አመራሮች በዛሬው ዕለት የገለጹልኝ። አሁን እየተከናወነ ያለው ህግ የማስከበር ተግባር ነው። በዚህ ህግ የማስከበር ተግባር የሀገር መከላከያ ሰራዊቱ ልክ እንደ ቀደመው ጊዜ ሁላ ህዝባዊ ወገንተኝነቱን በማሳየት አጥፊዎችን ላይ ብቻ ለይቶ በመውጣት ንጹሐን ዜጎች እንዳይጎዱ ከፍተኛ ጥንቃቄ በማድረግና ንጹሐንን በመጠበቅ አጥፊዎችን ለይቶ በመምታት ህግ የማስከበር ስራውን አጠናክሮ እንደሚቀጥልም ነው የገለጸው። ህዝቡ መከላከያ ሰራዊቱ በቀጣይም የሀገር መከላከያ ሰራዊትም ለህዝቡ ደጀን መሆኑን በይፋ እያስመሰከረ ይቀጥላል ሲሉ በዛ የተገለጸ።
ያላቸውን ክብር ለማሳየት የኢፌዴሪ ሰንደቅ ዓላማን በመያዝና ቀኝ እጃቸውን በግራ በኩል ደረታቸው ላይ በማድረግ ክብራቸውን የገለጹበት፣ ከዚያ ባለፈም እንደ ማንኛውም ዜጋ ደግሞ ለአንድ ደቂቃ በማጨብጨብ ያላቸውን ድጋፍና ክብርም የገለጹበት ነበር ሰሎሞን።